Hi everyone፣ እንዴት ናችሁ? እንኳን ወደ ቻናሌ መጣችሁ። ዛሬ ቪዲዮ actually የሚመለከተው ተማሪዎችን ብቻ ነው። ስለዚህ ተማሪዎች ከሆናችሁ ግድ የለም እስከ መጨረሻ ድረስ ቪዲዮን ተመልከቱ። And then ይጠቅመዋል ብላችሁ የምታስቡት ሰው ካለ definitely ቪዲዮ share አድርጉ። ምክንያቱም ዛሬ የምናወራው መአት ነገሮች አሉ እዚህ ላይ የዘረዘርኳቸው። So ልንገራችሁ አንድ ባንድ። ስለ personal development እናወራለን፣ ስለ relationship እናወራለን፣ ስለ ስራና ኮሌጅ መዘጋጀት እናወራለን፣ ስለ lifestyle፣ even ትምህርት ቤት ውስጥ ምን አይነት lifestyle ያስፈልጋችኋል፣ መአት ነገሮች እናወራለን። ገንዘብን management include ተደርጎበታል። And then academic tip ማለትም ስለ አጠናን ዘዴ፣ ፈተና ሲደርስባችሁ፣ ፈተና ከመድረሱ በፊት whatever መአት ነገሮችን ብቻ እናወራለን። አንድ ሁለት እያልኩኝ መአት የዘረዘርኳቸው ነገሮች አሉ። Almost like scroll እያደረኩ ነው እዚህ ላይ ራሱ ማሳያችሁ። But anyways ተማሪዎች lock in፣ በደንብ አድርጋችሁ አድምጡ። Note፣ እስክሪብቶ፣ ሁሉ ነገራችሁን ያዙ። ሌሎቻችሁም ተመልከቱ። I guess እና የምታውቁት ተማሪ ካለ ደግሞ definitely share አድርጉት። Okay, but anyways, let's get to it። የመጀመሪያው ትምህርት ቤት ውስጥ ስትሆኑ ምን አይነት personal development ያስፈልጋችኋል? ለዚህ የሚሆናችሁ አራት ነገሮችን ልንገራችሁ። የመጀመሪያው you need to build your confidence። ትምህርት ቤት ውስጥ እያላችሁ ያላችሁን confidence በጠቅላላ build ማድረግ አለባችሁ። ያ ማለት public speaking ከሆነ፣ presentation ከሆነ፣ even የማታውቁትን ሰው ሄዶ ሰላም ማለትም ከሆነ please please confidence ኣችሁን በደንብ አድርጋችሁ ልትሰሩበት ይገባል። ምክንያቱም ወደፊት ስራ ላይ ስትወጡ በጣም አንደኛ ደረጃ ተፈላጊው skill communication skill ነው። ስለዚህ ገና ከአሁኑ ትምህርት ቤት ውስጥ እንዴት አድርጋችሁ communicate ማድረግ እንዳለባችሁ ካላወቃችሁ or even ራሳችሁ እንዴት present ማድረግ እንዳለባችሁ ካላወቃችሁ ትንሽ ይከብዳችኋል። የስራው ዓለም ላይ ስትወጡ ማአት opportunity ዎች አሉ፣ but only ራሳቸውን መሸጥ ለሚችሉ፣ እንዴት አድርገው communicate ማድረግ እንዳለባቸው ለሚችሉ ሰዎችና confidence የሆኑ ሰዎች ብቻ ናቸው እነዚህን opportunity ዎች የሚያገኙ። ይሄን ነገር ስናገር exaggerate እያደረኩ አይደለም፣ ነገር ግን ትላልቅ position ኦችን የምትፈልጉ ከሆነ ይሄ ነገር ያስፈልጋችኋል። ከዛ በመቀጠል ደግሞ speaking tip፣ ማለትም አሁን ቅድም communication skill ብለናል አይደለ? ግን communication skill just because ሰውን ሄዳችሁ hi ማለት ነው በቂ አይደለም። Instead even ራሳችሁን present ማድረግ፣ ማለትም ስትናገሩ የሆነ flow ሊኖረው ይገባል እያንዳንዱ የምትናገሩት ነገር እና always point ሊኖረው ይገባል። አለበለዚያ ዝም ብላችሁ ነው የምትዘባርቁት። ስለዚህ ከሰዎች ጋር ስታወሩ እንዴት ነው ራሴን present ማድረግ የምፈልገው? Or better yet ተዉትና ሰዎች እኔን በምን እንዲያውቁኝ ነው የምፈልገው? Okay፣ ለምሳሌ አሁን እኔ ዲዲያ I don't know ሰዎች አንዳንድ ሰው confident ብሎ ሊያስቡኝ ይችላሉ። አንዳንድ ሰው ማለት ነገር ግን I know በጣም ትልቅ potential ያለበት ክፍል ውስጥ ስገባ ራሴ እንዴት አድርጌ present ማድረግ እንዳለብኝ እና ያ የሚያዳምጠኝ ሰው ደግሞ ኢዲዲያ ማናት ብሎ remember እንዲያደርገኝ እንዴት አድርጌ ራሴን ማስተዋወቅ እንዳለብኝ አውቃለሁ። ስለዚህ also you ይሄን ነገር ልትለማመዱ ይገባል። ሌላኛው ደግሞ እዚሁ personal development ውስጥ የምታስገቧቸው additional ሁለት ነገሮች ጎል እንዴት ማውጣት እንዳለባችሁ። ምክንያቱም እንደነገርኳችሁ ጎል ስታወጡ obviously ያንን ነገር achieve አደርጋለሁ ብላችሁ ነው አይደለ? ስለዚህ even goal ስታወጡ kind of አይምሯችሁ ውስጥ ያለውን የ cognitive part በደንብ አድርጋችሁ train እያደረጋችሁ ነው። ምክንያቱም እያንዳንዱ የምታደርጉት ነገር precise መሆን ስላለባችሁ ማለት ነው። ምክንያቱም even ስለ ግብ ማውጣት እንኳን not everybody can do it፣ ግን እናንተ ያንን ነገር ማድረግ ከቻላችሁ trust me በጣም የሚገርም ነገር ወደፊት እናንተ ጋር ይመጣል። And then of course በስተመጨረሻ ደግሞ physical ጤናችሁን መጠበቅ ነው። በተቻላችሁ መጠን just be fit እና የምትበሉት ምግብ የመሳሰሉ ነገሮች just like ሌሎች ነገሮቻችን ላይ በጣም ቆርጠን እንደምንሰራ ጤናችን ላይም እንዲሁ መስራት አለብን። ጤናችን ደግሞ ስላችሁ of course like ውስጣዊ ጤንነት አለ፣ but also ውጫዊ ጤንነታችንን መጠበቅ አለብን። Even ከምትለብሱት ልብስ ጭምር፣ ፊታችሁ ላይ የምታደርጉት ነገር፣ makeup፣ whatever it is, be precise። Even እዚህ ነገር ላይ ሲመጣ trust me አንዳንድ ጊዜ ውስጥ ያለው ነገር or አይምሯችሁ ውስጥ ያለው ነገር really doesn't matter as long as ፊታችሁ ላይ የሚታየው ነገር በጣም አሪፍ ከሆነ I know። ሌላኛው ደግሞ relationship ነው። Now relationship ላይ ሲመጣ obviously የምነግራችሁ ነገር ከታላቅ እህታችሁ of course experience ካረኩት ነገር ነው። ስለዚህ maybe take it with a grain of salt, okay። Or ደግሞ even እናንተ ከዚህ የተለየ ሀሳብ ካላችሁ I'm happy for you as long as you're happy። So relationship ላይ ሲመጣ ሁለት ነገሮችን እናውራ። አንደኛ just ጓደኝነት አለ፣ which is like እንዴ ነው just ጓደኝነት። ሁለተኛው ደግሞ romantic የሆነ relationship ነው። መጀመሪያ ስለ ጓደኝነት እናውራ። አንደኛ just understand high school ውስጥ ሚሊዮን ጊዜ best friend ብትሆኑ it doesn't mean in life best friend ትሆናላችሁ ማለት አይደለም። Of course ብዙ case ኦች አሉ፣ ብዙ ሰው still like best friend ሆነው የሚቀጥሉበት፣ ግን አንዳንድ ጊዜ ላይሆን ይችላል። ስለዚህ don't think about it too much። ጓደኞቻችሁ ምንም አሉ ምንም ተፈጠረ just be careful የምታደርጉትን ነገር እንጂ ከዛ ውጪ really doesn't matter። ስለዚህ እኔ personally advise የማደርጋችሁ ጓደኛ ይኑራችሁ እና communication skill ኣችሁን or whatever confidence ኣችሁን እዛ ቦታ ላይ በደንብ አድርጋችሁ ተለማመዱ። እና even high school ውስጥ እንኳን የምትመርጧቸው ጓደኞች በጣም በጣም be cautious፣ ምክንያቱም እዛ ቦታ ላይ either they will make you or they will break you። እንዲሁም ደግሞ ብረት ብረትን እንደሚስል ጓደኛም ጓደኛን ይስላል። ስለዚህ be careful፣ ምክንያቱም ሳታውቁት ልትለወጡ ስለምትችሉ and then ሳታውቁት የራሳችሁን ማንነት lose አድርጋችሁ የጓደኛችሁ ማንነት ስለምትላበሱ ማለት ነው። ስለዚህ yeah, ይሄ ነገር ላይ ብላችሁ ይሄን ብቻ ነው ነገር በ of course ለጓደኝነት ብዙ ነገር እንደነግራችሁ ከፈለጋችሁ I'm happy። እኔ ብዙ ነገሮችን experience ስላደረኩኝ especially ትምህርት ቤት ውስጥ ሌላ ቪዲዮ ላይ ሰራላችኋለሁ። Comment section ላይ let me know ና anyways I will do። ሁለተኛው ደግሞ romantic የሆነ relationship ነው። Romantic የሆነ relationship መጀመር አለብን ወይ ብላችሁ የምጠይቁ ሰዎች ካላችሁ ቀጥታ መልሱ don't do it ነው። Trust me፣ ምንም አይነት distraction አያስፈልጋችሁም። Even high school ውስጥ እንኳን እያላችሁ ጓደኛ ሊያዝ ምናምን ነገር እኔ personally distraction ነው ብዬ ነው ማስበው። ይሄ again የኔ opinion ነው። ከዛ ውጭ ከሆነ good for you። And then ምናልባት ደግሞ I don't know crush ሊኖራችሁ ይችላል። It's okay። ግን understand like አንደኛ being in love እና having crush ሁለቱ የተለያዩ ነገሮች ናቸው። እሺ look, having crush ወይም ደግሞ እንዴ ነው ሰውን አይታችሁ ከሩቅ ስትወዱት like እንዴ ነው አማርኛውን አላውቅም፣ እስቲ please አስተካክሉኝ። ግን የሆነ ሰው አይታችሁ crush ካላችሁ just understand crush ማለት is a lack of information። ስለዛ ሰው ምንም የምታውቁት ነገር የለም። It's just like fantasizing፣ ኦ ይሄ ልጅ እኮ ጓደኛዬ ቢሆን፣ ኦ ከዚህ ልጅ ጋር date ብንወጣ፣ ኦ እንደዚህ ቢሆን፣ you just like እዚህ ጋር ነው make up እያደረጋችሁ ያላችሁት። Maybe መልኩን or ንግግሩን or something አይታችሁ ከዛ ውጭ ምንም relevant የሆነ ነገር አለም። ስለዚህ ምላችሁ ነገር ምንድን ነው? High school ውስጥ እያላችሁ ከሆነ please single ከሆናችሁ keep it that way, you don't need any distraction። ወንዶችም ሴቶችም I need you to like to lock in እና focus አድርጉ ግባችሁ ላይ፣ እቅዳችሁ ላይ፣ ወደፊት የምትፈልጉት ህይወት ላይ፣ ቤተሰባችሁን ስለማሳረፍ፣ ራሳችሁ የተሻለ ቦታ ላይ እንድትገኙ ማድረግ የመሳሰሉ ነገሮች። ከዛ ልክ ጊዜና ቦታው ትክክለኛ ሲሆን ፈጣሪ ራሱ እናንተ deserve የምታደርጉትን ሰው ይዞላችሁ ይመጣል። ይህን ነገር በሙሉ ልቤ ያምናለሁ። Trust me. And of course ይህን ነገር ስናገር still relationship ውስጥ ከሆናችሁ break up አድርጉ እያልኩ አይደለም። ነገር ግን ምናልባት አሁን ላይ ብዙ ነገሮችን ማየት አለባችሁ። ማለትም እንዴ ነው are you wasting your time or ያ ሰው ጊዜያችሁን እያባከነ ነው or ብዙ ጥያቄዎች ይሄዳሉ። ብቻ just እንዴ ነው detail መናገር ባልፈልግም please be cautious። እሺ ሌላኛው ደግሞ ኮሌጅ እና ስራ መዘጋጀት። Okay, maybe high school እያላችሁ ስለ ስራ ማውራቱ maybe that's too much፣ ግን you know what መስማት አለባችሁ። So ይህን ለመናገር ሶስት ነገሮችን እዚህ ጋር አስቀምጫለሁ። አንደኛው እባካችሁ እባካችሁ የስራ skill ኣችሁ ላይ በደንብ አድርጋችሁ ስሩ። ገና ካሁኑ ቢዝነስ አለሙ ምን እንደሚመስል ማወቅ አለባችሁ። ያ ማለት event መሄድ ካለባችሁ ሂዱ። የስራ ኤክስፖ ምናምን ነገር ካለ ሂዱ። Like somehow እንዴት business owner ኦች act እንደሚያደርጉ፣ እንዴት ቢዝነስ እንዴት እንደሚሰራ፣ እንዴት ነገሮች እንደሚካሄዱ፣ እንዴት የሀገራችን system ስራ ላይ ቢዝነስ ላይ ሲመጣ እንዴት እንደሚንቀሳቀስ ግድ የለም በደንብ አድርጋችሁ እወቁ። ምክንያቱም it's not a matter of በነገራችን ላይ የሆነ ሰዓት ላይ ተነስታችሁ you know what እኔ business owner መሆን እፈልጋለሁ ካላችሁ it's not a matter of እድሜ፣ like you can, it's all about mindset and then of course skill ም ያስፈልጋችኋል። ምናልባት might be too soon፣ ነገር ግን አሁን ሰሞኑን አንድ መጽሐፍ እያነበብኩ ነበረ The Psychology of Money የሚባል እና በጣም የወደድኩት ነገር ገና ከመግቢያ የሚያወራው ነገር ምንድን ነው? You know what ሁሉም ሰው የተለያየ አይነት experience አለው፣ ግን experience ኣችሁ ትክክለኛውን ነገር አይነግራችሁም። Instead everything እዚህ ጋር ነው ጨዋታው። Everything ያለው ነገር እዚህ ጋር ነው። ስለዚህ እናንተም ብትሆኑ ገና ከአሁኑ ከ high school ሆናችሁ ስለ ስራ ብታስቡ or ስለ ቢዝነስ እንኳን ብታስቡ you guys like በጣም you are ahead ከሌሎቹ አንጻር ሲታይ ማለት ነው። ስለዚህ የስራ skill ኣችሁ ላይ ስሩ። ይህን ደግሞ ስል I'm not saying like ተቀጥራችሁ ለመስራት or business ከፍታችሁ ለመስራት፣ it doesn't matter፣ ሁለቱም ሊሆን ይችላል። እዚሁ ላይ ማካተላችሁ ሁለተኛው point ደግሞ ምንድነው? ገና ከአሁኑ high school ውስጥ ሆናችሁ guys ስራ ምን ይዛለሁ ብላችሁ አታውሩ። ከኮሌጅ ከወጣ በኋላ or high school ከወጣ በኋላ ምን አይነት ስራ ነው የሚይዘው or ምን አይነት ስራ ቦታ ላይ ነው የምቀጠረው፣ ያንን ነገር አታስቡ። Instead ኢንዱስትሪን አስቡ። የትኛው ኢንዱስትሪ ላይ ነው መስራት የምፈልገው? የትኛው ኢንዱስትሪ ላይ ነው ተቀጥሬ መስራት የምፈልገው? ምን ማለት ነው ስራና ኢንዱስትሪ? ትንሽ እስኪ ስለዚህ ልንገራችሁ። ስራ መያዝ ማለት just desperate ሆናችሁ አይ ኮሌጅ ከወጣሁ በኋላ or አይ ከትምህርት ቤት ከጨረስኩ በኋላ ግዴታ ስራ መያዝ አለብኝ። ይሄ ማለት የትኛውም ስራ ሊሆን ይችላል። Like ስራ መፈለግ ማለት ይሄ ነው። ኢንዱስትሪ ግን ስናወራ ለየት ይላል። ማለትም ምን አይነት ኢንዱስትሪ ላይ ስንል ለምሳሌ entertainment industry or educational industry or beauty industry or health industry or like I don't know ሌላ ምን አለ፣ agriculture industry ገብታችኋል። So ኢንዱስትሪ ምረጡ instead of ስራን ከምትፈልጉ። So ለምሳሌ እኔ የምሰራው አንደኛ የ entertainment industry ላይ ያለሁበት and then educational industry ላይ ያለሁበት። So educational industry ላይ everything የማደርገው ነገር ሰዎችን ማስተማር፣ ማሰልጠን፣ በተለይ ቢዝነስ ላይ ሲመጣ፣ personal development ላይ ሲመጣ እነዚህ ነገሮችን አደርጋለሁ። Entertainment ላይ ደግሞ ሲመጣ እኔ creative agency company own አደርጋለሁ። ስለዚህ ያ ማለት anything in digital ሲመጣ፣ anything in technology ሲመጣ and anything in Marketing ሲመጣ ሰዎችን entertain አድርጎ educate ማድረግ ብቻ ገብቷችኋል፣ የመሳሰሉ ነገሮችን እነዛን ነገሮች እሰራለሁ። ስለዚህ እናንተም ብትሆኑ ገና ካሁኑ ማሰብ ያለባችሁ ስራ ሳይሆን ኢንዱስትሪን ምረጡ። እሺ፣ ምናልባት እንበልና በጣም የምትወዱት ፋሽን ከሆነ okay፣ fashion industry ውስጥ መስራት እፈልጋለሁ። ጥሩ፣ አሁን niche down አረግ ነው አይደለ? እዛ fashion industry ውስጥ። ከዛ እዛ fashion industry ውስጥ ምን ሆናችሁ? Assistant ሆናችሁ፣ ዲዛይነር ሆናችሁ፣ creative director ሆናችሁ፣ CEO ሆናችሁ፣ who knows? Okay, and of course ስለዚህም በደንብ ማወቅ የምትፈልጉ ከሆነ comment section ላይ ያሳውቁኝ። በተቻለ መጠን ቪዲዮ ለመስራት እሞክራለሁ። ምክንያቱም በጣም excite ስለሚያደርገኝ እንደዚህ አይነት ነገሮችን ስናወራ። And of course እዚህ ውስጥ include የሚደረግ ደግሞ ሶስተኛው ምንድን ነው መሰላችሁ? Scholarship now። Scholarship personally እኔ በእርግጥ ከሀገር መውጣቱን አልደግፈውም፣ ግን you know what፣ ይሄ ለራሴ ነው። ለእናንተ ግን ሲመጣ you know what፣ ውጡ፣ የታባቱ go ahead, explore አድርጎ ያላችሁን ነገር እንዳለ ተመልከቱ። ነገር ግን scholarship ገና ከአሁኑ ስትፈልጉ guys፣ አንዳንዱ of course እንደምታውቁት fully funded የሆነ scholarship አለ፣ አንዳንዱ ደግሞ half አለ፣ አንዳንዱ የተለያዩ ነገሮች አሉ። ግን ገና ከአሁኑ scholarship እንዲደርሳችሁ የምትፈልጉ ሰዎች ካላችሁ አሁን ገና high school እያላችሁ ያንን scholarship land እንድታደርጉ የሚያደርጓችሁን skill ኦች ገና ካሁኑ ተማሩ። So እኔ አሁን ለምሳሌ እኔ ኮሌጅ ውስጥ እያለሁ scholarship እንዲደርሰኝ እፈልግ ነበር እና ምን አደረኩኝ? Volunteerism በጣም ማአት ሰራ ነበረ። እንዲሁም ደግሞ ኦንላይን ማአት ትምህርቶችን እማር ነበር፣ including like Coursera ላይ kind of እንትኖችን ለመሰብሰብ ማለት ነው፣ ሰርቲፊኬቶችን የመሳሰሉ ነገሮችን ብቻ አደርግ ነበር እና and then መሀል ላይ ሀሳቤን ቀየርኩ። ግን ልላችሁ የፈለግኩት ነገር ምንድን ነው? አይምሯችሁ ኦ ገና ነው እኮ፣ ጊዜው ገና ነው፣ እዛ ላይ ስደርስ የሚባል ነገር የለም። Each and everything ማድረግ ካለባችሁ ገና ካሁኑ አድርጉት። Trust me፣ በኋላ ላይ በደንብ አድርጋችሁ ታመሰግኑኛላችሁ። Just start early በተቻላችሁ መጠን። And then አራተኛ ደረጃ ደግሞ የምናወራው ስለ lifestyle tip ነው። ማለትም ምን አይነት lifestyle ያስፈልጋችኋል ግቢ ውስጥ or even ኮሌጅ ውስጥ ከሆናችሁ። And ለዚህም ደግሞ ሶስት ነገሮችን እዚህ ጋር ዘርዝሬላችኋለሁ። So አንደኛ የሚሆነው የ morning እና evening routine ያስፈልጋችኋል። ወደዳችሁም ጠላችሁም ተማሪዎች ከሆናችሁ የጠዋትና የ evening routine ያስፈልጋችኋል። ጠዋት ተነስታችሁ ምንድነው የምታደርጉት? ማታ ላይ ምንድነው የምታደርጉት? Like ሁልጊዜ routine ሊሆን ይገባል። እሺ፣ እኔ personally ከዚህ በፊት ስለ calendar ሳሳያችሁ አይታችኋል። እንግዲህ ጠዋት ስነሳ everything regarding creative ስራዎች ጠዋት ላይ ነው የምሰራው። And then ማታ ላይ ደግሞ recap ማድረግና organize ማድረግ ስራዎችን እሰራለሁ። ስለዚህ እናንተ ብትሆኑ ይሄ lifestyle እድሜ ልካችሁን እንዲቀጥል ይሄንን habit ገና ካሁኑ ነው መጀመር ያለባችሁ። ስራ ከደረሳችሁ በኋላ or even ኮሌጅ ከወጣችሁ በኋላ ኦ ከዚህ በኋላ habit ይኖረኝ ብትሉ በጣም ነው የሚቸግራችሁ። አሁን ያልተለማመዳችሁት ነገር በኋላ ቀላል ሆኖ አይመጣም። እሺ፣ so you need to have that። ሁለተኛው ደግሞ ስለ money mindset፣ አይምሯችሁ constantly ገንዘብ ላይ focus ያደርግ። በጣም ከባድ ነገር ነው ይህን ነገር ሳውራ፣ ምክንያቱም ብዙ ሰዎች መጡ አረ ኢዲዲያስ ገንዘብ እኮ ኃጢአት ነውና ሊለኝ ይችላል። Sure, okay፣ ችግር የለም፣ ድህነታችን ከወደዳችሁ go ahead, I like that። ነገር ግን now you know ዓለም እንደሆነች በገንዘብ ነው የምትንቀሳቀሰው። ስለዚህ unless you know the language of money እና ገንዘብ እንዴት እንደሚንቀሳቀስ፣ ገንዘብ እንዴት act እንደሚያደርግ፣ somehow ገንዘብን እንደ ሰው ብላችሁ ቁጠሩት። ገንዘብ እንዴት act እንደሚያደርግ፣ personality ው ምን እንደሆነ ገና ካሁኑ መማርና ማወቅ አለባችሁ። Each and everything የምታደርጓቸው ነገሮች just be psychologically እንዴት ነው awake how money works and how money moves። እሺ፣ and of course maybe high school ከሆናችሁ ይህን ነገር እንዴት ነው ማደርገው፣ የት ነው የምማረው ምናምን ነገር ልትሉኝ ትችላላችሁ። ቀላሉ መንገድ ከመጽሐፍ ጀምሩ። መጽሐፎችን አንብቡ። ስለ ገንዘብ የሚያወሩ ሰዎች፣ ስለ ቢዝነስ የሚያወሩ ሰዎችን ፖድካስት አዳምጡ። Please እነዚህ ነገሮች አድርጓቸው ካሁኑ። እሺ፣ ብዙ ነገር save ያደርጋችኋል። እመኑኝ። ግን ይህን ነገር ስናገር I know ይሄ ቪዲዮ ላይ ብዙ ጊዜ እመኑኝ እመኑኝ እያልኩ እያበዛው ነው፣ ግን ግድ የለም፣ እመኑኝ ማውራውን ነገር አውቃለሁ። ከዛ በመቀጠል ደግሞ እዚሁ lifestyle ላይ ማስገባላችሁ ምንድን ነው፣ balance ያስፈልጋችኋል። ትምህርትና family፣ family ና እናንተ፣ እናንተና ትምህርት፣ each and everything ህይወታችሁ ውስጥ ካለ please balance አድርጉት። I know ገና ተማሪ እያላችሁ ሙሉ ለሙሉ focus ኣችሁ ትምህርታችሁ ላይ ይሆናል። ከዛ ቤተሰባችሁን ትረሳላችሁ። And then የሆነ time ላይ ደግሞ fully family ትሆኑና ትምህርታችሁን ትረሳላችሁ። And then የሆነ time ላይ ደግሞ fully ጓደኛችሁ ላይ ትሆኑና የሆነ ነገር ትረሳላችሁ። Guys፣ እንዲህ back and forth የሆነ life አያስፈልጋችሁም። እያንዳንዱ ነገር balance አድርጉት እና ያንን ነገር መከታተል ከፈለጋችሁ simple chart ስሩና ማለት ነው፣ በሳምንት ውስጥ ጊዜን የማጠፈው ከምን ጋር ነው? So like ከ1 እስከ 5 rate ስጡት። ከ family ጋር ከ1 እስከ 5 ምን ያህል ጊዜ ያጠፋለሁ? ብዙ ጊዜ ያጠፋለሁ፣ በጣም ትንሽ ጊዜ ያጠፋለሁ። So just ገብቷችኋል። ልክ እንደ እንዴ ነው እንትን አስቀምጡና mark አድርጉ። ከዛ በኋላ ያንን ነገር እንዳለ ዘርዝራችሁ mark አድርጋችሁ ስትጨርሱ then you will see በብዛት ጊዜያችሁን ከማን ጋር ነው የምታጠፉት፣ ምን እያደረጋችሁ ነው። So በተቻላችሁ መጠን ገና ካሁኑ ሁሉ ነገር balance አድርጉት። Even በኋላ ከ high school ወጥታችሁ ኮሌጅ ብትገቡ፣ ከኮሌጅ ወጥታችሁ የራሳችሁ life ቢኖራችሁ please balance ያስፈልጋችኋል። እሺ፣ አንድ ነገር ላይ fully committed አትሆኑ። ይህ ነገር ቢያንስ ከኔ ተማሩ። I know what I'm talking about again, trust me።
And then በስተመጨረሻ ስለ academic tips እናውራ። I'm sure ሁላችሁም ስትጠብቁት ነበር። So እዚህ ላይ የምናወራው ነገር ልንገራችሁ። So የመጀመሪያው study hack፣ የምታጠኑ ሰዎች ካላችሁ እንግዲህ እንዴት አድርጋችሁ የአጠናን ዘዴዎች ማውጣት እንዳለባችሁ በጣም አጠር አድርጌ እነግራችኋለሁ። ሁለተኛው time management tip ነው። ሶስተኛው ደግሞ note taking technique፣ ማለትም ስታጠኑ እንዴት አድርጋችሁ note መያዝ አለባችሁ። And then አራተኛ ደግሞ ፈተና ሲደርስ እንዴት አድርጋችሁ prepare ማድረግ አለባችሁ። And lastly ደግሞ የምናወራው ስለ reading tip ወይም ደግሞ ስታጠኑ እንዴት አድርጋችሁ አጥኑ ወይ ነው ስታነቡ እንዴት አድርጋችሁ ማንበብ አለባችሁ። Okay, so የመጀመሪያው study hack ነው። ስታጠኑ እንዴት አድርጋችሁ አጥኑ። Of course ስለዚህኛው topic በጣም ብዙ ነገሮችን መናገር የሚችሉ ብዙ እውቀት ያላቸው ማአት YouTuber ኦች አሉ። እነሱን ብታዩ suggest አደርጋለሁ። ግን እኔን ከጠየቃችሁኝ ሀገር አንድ ነገር suggest ላድርጋችሁ። ስታጠኑ ያቺ የምታጠኑባት time dedicate አድርጉ። Which is ወደ ሁለተኛው point ላይ የምንመጣው ግን እንደርስበታለን። So ለምሳሌ አሁን እኔ ከህፃንነቴ ጀምሮ ቤተሰቦች ያስላመዱኝ sharp 12 ሰዓት ስትል ጥናት ይጀምራል። ምንም መንቀሳቀስ የለም፣ ምንም ማላገጥ የለም። Like literally we lock in ሰዓቱ ልክ 12 ሰዓት ሲሆን ማለት ነው። ከዛ በኋላ ልክ 2 ሰዓት ሲል እንጨርሳለን። So ያ ማለት almost ለ2 ሰዓት እናጠናለን። ይሄ በነገራችን ላይ ስንተኛ ክፍል እያለሁ ነው? I think አራተኛ ክፍል እያለሁ or something like ከአራተኛ ክፍል ጀምሮ የለመድኩት እንትን ነው። እና ልክ ሰዓቱ 12 ሰዓት ስትሆን አይምሮዬ ቀጥታ ጥናት ነው የሚያስበው። ደብተር መግለጥ፣ ማጥናት ምናምን እሱን ነገር ነው የሚያስበው። ስለዚህ እናንተ ብትሆኑ አይምሯችሁ automatically እንዲያስብ ወይም ደግሞ የ second brain እንዲኖረው በተቻላችሁ መጠን የሆነ ጊዜ dedicate አድርጉለት። ስለዚህ እንዴት አድርጋችሁ ማጥናት እንዳለባችሁ ምናምን ነገር ብዙ method ኦች አሉ። ግን ያ method የሆነ ጊዜ ከሌለው፣ ሰዓት ከሌለው it doesn't work, which is why time management ንም ገና ካሁኑ መማር አለባችሁ ያልኩት። So ስለ time management ስናወራ ደግሞ ይሄ time blocking የሚባለው method ተጠቀሙ። Time blocking ማለት basically calendar ኣችሁን ትከፍታላችሁ። ከዛ በኋላ እያንዳንዱን ሰዓት block አድርጉ። ይቺ ሰዓት ለዚህ፣ ይቺ ሰዓት ለዚህ፣ ይቺ ሰዓት ለዚህ፣ ይቺ ሰዓት ለዚህ። ምናልባት ላፕቶፕ ከሌላችሁ or ደግሞ Google Calendar እንዴት መጠቀም እንዳለባችሁ የሚያቅታችሁ ከሆነ ችግር የለም። Just ወረቀት አውጡና እዛ ላይ ከዚህ ሰዓት እስከዚህ ሰዓት ይሄን አደርጋለሁ፣ ከዚህ ሰዓት እስከዚህ ሰዓት ይሄን አደርጋለሁ ብላችሁ ሁሉ ነገር አስቀምጡ። እሺ፣ so ይሄን ነገር of course የምታደርጉት weekday ላይ ነው። ከዛ weekend ደግሞ ሲመጣ ሳምንቱ ሙሉ ያጠናችሁትን ነገር revise አድርጉት። እኔ personally ያንን ነው የማደርገው። I make sure ሳምንቱ ሙሉ ያደረግኩት ነገር እንዴት ነው እንዳይባክንብኝ ቅዳሜና እሁድ ጥያቄዎችን አውጥቼ እሰራለሁ። እነዛን ጥያቄዎች ስሰራ ምናልባት ያጠናሁት ነገር ከረሳሁት or something ጊዜ አለኝ፣ መልሼ አጠናዋለሁ ማለት ነው። እናንተም ብትሆኑ please time management ላይ ሲመጣ be critical እና be serious። Of course እንደነገርኳችሁ like ቁጭ ብዬ አሁን ላይ ስታጠኑ ይሄን አድርጉ እንደዛ አድርጉ ብዬ አልነግራችሁም። እሱ like ለብቻው ሌላ ቪዲዮ maybe ልሰራላችሁ እችላለሁ። Or ደግሞ ከኔ የተሻለ ሀሳብ ከኔ የተሻለ method ያላቸው ማአት YouTuber ኦች አሉ። እነሱን ሂዱና እዩዋቸው። ከዛ በመቀጠል እንዴት አድርጋችሁ note መያዝ አለባችሁ ነው። እኔ በእርግጥ አሁን አጠገቤ የለም እንጂ ማአት notebook ኦች አሉኝ እና እያንዳንዱ ለእያንዳንዱ subject dedicate የተደረገ ነው። ግን note ሳወጣ kind of እንዴት ነው የራሴ method አለኝ። በእርግጥ ሁለት አይነት method ነው የምጠቀመው። አንደኛው አይምሮዬ ላይ ነው note ን የሚይዘው፣ ሁለተኛው ደግሞ ወረቀት ላይ። So አይምሮዬ ላይ ያልኳችሁ ምን እንደሆነ ልንገራችሁ። So ምንድነው ማድረገው መሰላችሁ? Just piece of paper አወጣና ሳጠና or ሳነብ ማለት ነው። So ስዕል ስላለሁ። ስዕል ስስል I don't know እንዴት ብዬ explain እንደማደርግላችሁ ግን እዚህ ውስጥ እሸመድደዋለሁ። So አሁን ለምሳሌ እንዲህ ማለት እንዲህ ነው፣ እንዲህ ማለት እንዲህ ነው። ጭራሽ ደብተሬን አላየውም እና ምናልባት ደግሞ ያን ነገር አጥንቼ ከጨረስኩ በኋላ ደብተሬን ሳየው የተቸከቸከ ማአት line ይታያል። ግን ለእኔ somehow እዚህ ውስጥ ነው register የማደርገው። Just I don't know እንዴት አድርጌ explain እንደማደርግላችሁ ግን I think ይሄ ነገር scientifically የሆነ ስም አለው መሰለኝ። But anyways ሁለተኛውን ደግሞ ልንገራችሁ፣ which is ወረቀት ላይ ስጽፍ ደግሞ እንዴት ነው የምጽፈው? So እንደዚህ ነው የማደርገው። መጀመሪያ የማጠናው ነገር like እንዴት ነው chapter or unit ከሆነ ዋና ርዕሱን ይዛለሁ። So የዛ unit ርዕሱ ምንድን ነው? ከዛ ርዕሱን main ርዕሱን በትልቅዬ ወይም በ color እንትን አድርጌ ከጻፍኩ በኋላ ቀጥለው ንዑስ ርዕስ ወይም ደግሞ subtitle የሚባሉትን አስቀምጣለሁ። So ልክ ያንን title ከጻፍኩ በኋላ ከስር እዚህ title ውስጥ ያሉት subtitle ኦች ምንድን ናቸው ብዬ ከዘረዘርኩ በኋላ ምን አደርጋለሁ? እያንዳንዱ subtitle ኡን በራሴ ቋንቋ explain ለማድረግ እሞክራለሁ። So እንደዚህ ብላችሁ imagine አድርጉ። አንድ title አየው፣ ጻፍኩኝ፣ main title ኡ፣ እዛው subtitle አለው፣ subtitle ኡን ጻፍኩት። ከዛ በኋላ subtitle ኡን ዝም ብዬ ነው ማነበው። Just ዝም ብዬ አነበዋለሁ አነበዋለሁ አነበዋለሁ። ከዛ በኋላ ደግመዋለሁ ደግመዋለሁ። ልክ አንብቤ ከጨረስኩ በኋላ በተቻለ መጠን ስለዛ ንዑስ ርዕስ ያነበብኩትን ነገር በጠቅላላ በራሴ ቋንቋ ለመጻፍ እሞክራለሁ ማለት ነው። So that አይምሮዬ ውስጥ register እንዲደረግ። So የምታውቁ ከሆነ ሁለት አይነት ሰዎች አሉ። Which is አንደኛው በመሸምደድ የሚታወቁ ናቸው። ማለትም ለምሳሌ literally ያነቡትና ይሸመድዱታል፣ ያነቡትና ይሸመድዱታል። እንደዚህ አይነት ሰዎች አሉ። ሁለተኛ አይነት ሰዎች ደግሞ የሚያነቡትን ነገር understand አድርገው ነው የሚሸመድዱት።
So አሁን ለምሳሌ እኔ ሁለተኛዋ ነኝ። እኔ እንዴ አልሸመድድም፣ instead understand ነው የማደርገው። ስለዚህ የሆነ chapter ካነበብኩ በኋላ ገብቶኛል ወይንስ አልገባኝም፣ ያንን ነው እንጂ focus የማደርገው እዚህ ውስጥ ተጽፏል ወይስ አልተጻፈም አይደለም። So ለዛ ነው ጥናት ስናጠና አንዳንድ ሰዎች ያነቡና በአይምሯቸው እንንንንን የሚሉ ሰዎች አላጋጠሟችሁ? Like literally የሚያደርጉት ነገር እየሸመደዱ ነው። But for me እና ለእኔ መሰሎች እናነበዋለን፣ ገብቶኛል ወይ፣ ስለምንድን ነው የሚያወራው እና እያንዳንዱ የሚያወራው ነገር is it connected? So detail እንገባለን። So that's why እኔ ሳጠና ያኛውን subtitle ኡን ከያዝኩ በኋላ ያንን subtitle በራሴ ቋንቋ ለመጻፍ እሞክራለሁ ማለት ነው። Okay, and በስተመጨረሻ ደግሞ ፈተና ሲደርስባችሁስ ምን ማድረግ አለባችሁ? ፈተና ሲደርስባችሁ guys, please ለብቻችሁ አጥኑ። እሺ፣ I don't recommend ከሰው ጋር ሄዳችሁ አጥኑ ምናምን ነገር በተለይ ፈተና ሲደርስ፣ which is why ከፈተና ከመድረሱ ከ3 ሳምንት or even ከወራት በፊት ለብቻችሁ አጥኑ። ከዛ በኋላ ምናልባት study group ካላችሁ ምናምን ነገር like ፈተናው ሊደርስ አካባቢ ላይ ጥያቄና መልስ ብቻ አድርጉ። Don't do አንድ ላይ ሄደን እናጥና ምናምን ነገር፣ don't do that። ማጥናት ካለባችሁ ለብቻችሁ አጥኑት። ጥያቄና መልስ መስራት ግን ካለባችሁ sure የዛን ጊዜ አንድ ላይ አድርጉ። ከዛ ግን ጥያቄና መልሱን ከሰራችሁ በኋላ እቤት ሄዳችሁ ድጋሚ ለብቻችሁ አጥኑ። ይህን ነገር ስናገር maybe አብዛኛው ሰው ሊቃወም ይችላል። It's okay። ለሁሉም ሰው አንድ አይነት method ይሰራል ማለት አይደለም። But እኔ personally አሁን ለምሳሌ ትምህርት ቤት እያለሁ ሳጠና ማለት ነው ጎበዝ ተማሪዎች አሉና ሁልጊዜ ነይ ዲዲ እናጥና ይሉኛል እና okay, so I thought ምናጠና ይመስለኝና እሄዳለሁ። ግን ምን እንደሚያደርጉ ታውቃላችሁ? እነሱ ሲያጠኑ ወደ እነሱ ሲሸመድዱ እኔ ላይ ነው የሚለማመዱት። So ጠይቂኝ ጥያቄ ይሉኛል። ከዛ እኔ ጥያቄ ጠይቃቸዋለሁ። So almost like 2 ሰዓት 3 ሰዓት እኔ ጥያቄ ጠይቃለሁ፣ እነሱ ይመልሳሉ። አጠናን ማለት ነው። ገብታችኋል? So I don't do that። መጀመሪያ ለብቻ ያጠናለሁ። ጥያቄና መልስ የምትሰሩ ከሆነ with your study group do that። ከዛ ቤት ገብታችሁ ድጋሚ አጥኑት። እሺ ጥሩ። And make it fun ደግሞ፣ እንዲህ ነው ደባሪ አታድርጉት። እሺ፣ have fun ስታጠኑ like ጥያቄ ስትጠያየቁ kind of challenge አድርጉት or የምትቀጣጡም ከሆነ do that. I don't know, whatever, just make it fun. And በስተመጨረሻ ደግሞ reading tip፣ maybe ይሄኛው ኮሌጅ ውስጥ ላላችሁ ሰዎች ይሆናል። So እኔ personally ሳነብ detail በአንድ ጊዜ አላነብም። So የምጠቀመው method ምንድነው? Skim, deep skim ነው። So ማለትም ገና ገልጠዋለሁ መጽሐፉ። ለምሳሌ አሁን ገልጠው ነው የመጽሐፉን just skim ነው የማደርገው። Okay, መጽሐፍ ስለዚህ ነው የሚያወራው፣ ስለዚህ ነው የሚያወራው፣ ስለዚህ ነው የሚያወራው። Interesting, if it is interesting ገብቼ one by one detail አነባለሁ ማለት ነው። ከዛ detail አንብቤ ከጨረስኩ በኋላ ፈተና ሊደርስ አካባቢ ላይ or ድጋሚ deeply አላጠናውም። Instead ምንድነው የማደርገው? Skim ነው የማደርገው ማለት ነው። ስለዚህ እናንተም ብትሆኑ ይህን method መጠቀም ትችላላችሁ ማለት ነው። And of course ከኔ በላይ ሌሎች መአት method ኦች አሉ። ጥናትን በተመለከተ please research ኣችሁን ስሩ። እሺ፣ anyways ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። And of course እናንተም የተለየ ሀሳብ idea ካላችሁ ባካችሁ ሌሎች ሰዎች ይጠቀሙበታል። Comment section ላይ ለእነሱ መናገር ትችላላችሁ። እናንተም ደግሞ maybe ዲዲያ እንደዚህ ቢሆንስ የምትሉት ነገር ካለ አስቀምጡልኝ፣ አነባቸዋለሁ። And እስቲ ወደፊትም እንደዚህ አይነት መሰል ነገሮች እንድሰራ የምትፈልጉ ከሆነ let me know። And thank you so much ይህን ቪዲዮ እስከ መጨረሻ ድረስ ስላያችሁ። በሚቀጥለው ቪዲዮ አያችኋለሁ። መልካም ቀን።